ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት ነው ተብሏል። በተጨማሪም የፌዴራል መንግስት ኤርትራ ጦሯን ከኢትዮጵያ ግዛት እንድታስወጣ ይፋዊ ጥያቄ መቅረብ አለበት ማለቱን መረጃውን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው በቡድኑ ቅቡልነት ከሌለው አመራር ጋር ነው መባሉን፣ ኢትዮጵያና ሶማሊያን ለማሸማገል ኬንያና ዩጋንዳ ጥረት መጀመራቸው መጠቆሙንና በመርካቶ የገቢዎች ቢሮ ሰራተኛ ነኝ በማለት ነጋዴዎችን ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንደኛው ምክንያት ነው ተባለ። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት አንዱ ምክንያት እንደሆነ ፕሬዝዳንት ኢሳያስ አፈወርቂ ገልጸዋል። ፕሬዝዳንቱ ከሀገራቸው መገናኛ ብዙኃን ጋር በነበራቸው ቆይታ ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡትም ሆነ በባድሜ ለ2 አስር ዓመታት ሰፍኖ የቆየውን ውጥረት ለሁለት ሀገራት የድንበር ውዝግብና ጦርነት እንዲሁም አሁን ላለው የግንኙነት መቀዛቀዝ የውጭ ኃይሎች ጣልቃ ገብነት ዋነኛው እንደሆነ አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻም ከህገ መንግስቱ ጋርም አያይዘውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተው ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል ያሉት ፕሬዝዳንቱ ህወሓት ይህንን ድርጊት እንዲያቆም ያቀረብነው ጥያቄም ሰሚ አላገኘም ሲሉም ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይም የሚነሳውን ወቀሳ እንደማይቀበሉትም አክለዋል። የኦሮሚያ ክልል መንግስት የሰላም ስምምነት የተፈራረመው በቡድኑ ቅቡልነት ከሌለው አመራር ነው አለ። መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባወጣው መግለጫ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት የተፈራረመው ጃልሰኝ ነጋሳን እንደማይወክልም ገልጸዋል። የተደረገው ስምምነት ከቡድኑ ጋር የተደረገ ስምምነት አድርጎ እንደማይወሰድም ነው ቡድኑ የጠቆመው። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በትላንትናው ዕለት ህዳር 22 2017 ዓ.ም የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራሮች ጋር ነው ሲልም የኦሮሞ ነጻነት ሰራዊት አስታውቋል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ የሆኑት ጃልሰኝ ነጋሳን መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲልም መግለጹ ይታወሳል። ከኦሮሞ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለ መረጃም ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲልም ተችቷል። ኢትዮጵያና ሶማሊያን ለማሸማገል ኬንያና ዩጋንዳ ጥረት መጀመራቸው ተጠቆመ። የሶማሊያ፣ ኢትዮጵያ፣ ኬንያና ዩጋንዳ መሪዎች የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዝዳንት ዊሊያም ሩቶ አስታወቁ። ሩቶ ይህንን የተናገሩት የምስራቅ አፍሪካ ማህበረሰብ 24ኛው መደበኛ የመሪዎች ጉባኤውን ባካሄደበት ታንዛኒያ አሩሻ ትላንትና ባደረጉት ንግግር ላይ ነው። የማህበረሰቡ አዲስ ሊቀመንበር ሩቶ ስብሰባው የሚደረግበትን ቀን ይፋ አላደረጉም። ስብሰባው እርግጥ ከሆነ አዲስ አበባና ሶማሌላንድ አወዛጋቢውን የመግባቢያ ሰነድ በአውሮፓውያኑ ጥር 1 2024 ዓ.ም ከተፈራረሙ ወዲህ በሶማሊያና በኢትዮጵያ መካከል የሚደረግ የመጀመሪያው የፊት ለፊት ስብሰባ ይሆናል ተብሏል። የሶማሊያ መሪዎች የመግባቢያ ሰነዱ እስካልተሰረዘ ድረስ ከኢትዮጵያ መሪዎች ጋር ምንም አይነት ቀጥተኛ ንግግር እንደማይኖር አጽንኦት ሲሰጡም ሰንብተዋል። ሶማሊያ የምስራቅ አፍሪካ የኢኮኖሚ ማህበረሰብ ስምንተኛ አባል ሆና የተቀላቀለችው በዚህ ዓመት መጀመሪያ ላይ መሆኑን ከቪኦኤ የተገኘው መረጃ ያሳያል። የቀጠናችንን ሰላም ለማስጠበቅ፣ ለቀጠናችን ጸጥታና መረጋጋት መዋለ ንዋይ ለማፍሰስ የጋራ ጥረት በማለት ጥሪ ያቀረቡት ሩቶ በንግግራቸው ወቅት ሰላምና መረጋጋትን ማስጠበቅ በቀጠናው የመዋለ ንዋይን ፍሰትን እንደሚያሳድግም ገልጸዋል። የሶማሊያ፣ ኢትዮጵያ፣ ኬንያና ዩጋንዳ መሪዎች የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዝዳንት ዊሊያም ሩቶ በትላንትናው ዕለት አስታውቀዋል። ቱርክ ቀደም ሲል በሶማሊያና በኢትዮጵያ መካከል በሐምሌና ነሐሴ ወራት ሁለት ስብሰባዎችን በአንካራ ላይ አመቻችታ ነበር። በእነዚህ ስብሰባዎች ላይ ልዑካኑ ፊት ለፊት ባለመገናኘታቸው ተጨባጭ እድገት ሳይገኝ ቀርቷል። በአውሮፓውያኑ መስከረም 17 ሊካሄድ ታቅዶ የነበረው ሶስተኛው ዙር ውይይት ላልተወሰነ ጊዜም መራዘሙ ተሰምቷል። ኬንያ በደቡብ ሱዳን የሰላም ጥረቶች ውስጥ እየሰራች መሆኗን የተናገሩት ሩቶ በዲሞክራቲክ ሪፐብሊክ ኮንጎና በአፍሪካ ቀንድ ሰላምን ለማረጋገጥ ከሌሎች ሀገራት መንግስታት ጋር እየሰራች መሆኑንም አስታውቋል። የዲሞክራቲክ ሪፐብሊክ ኮንጎና ሶማሊያ መረጋጋት ለቀጠናዊ ብልጽግና ቁልፍ ሚና አለው ሲሉም ሩቶ በትላንትናው ዕለት በኤክስ አውታራቸው ላይ አጋርተዋል። የፌዴራል መንግስት ኤርትራ ጦሯን ከኢትዮጵያ ግዛት እንድታስወጣ ይፋዊ ጥያቄ መቅረብ አለበት ተባለ። ኤርትራ በኢትዮጵያ ይዛቸው ካለቻቸው አካባቢዎች መውጣት ይኖርባታል ሲሉ ከአሃዱ ጋር ቆይታ ያደረጉ ዲፕሎማቶችና የሰብአዊ መብት ተሟጋቾች ተናግረዋል። በኢትዮጵያና ኤርትራ መካከል ዘላቂ ሰላምን ማምጣት የሚቻለው፣ ህዝቡም ከስቃይ መዳን የሚችለው ኤርትራ ጦሯን ከኢትዮጵያ ማስወጣት ስትችል ነው ሲሉ የተናገሩት የኢሮብ አኒና ሲቪል ማህበረሰብ ድርጅት የቦርድ አባል የሆኑት አቶ ተስፋዬ ናቸው። ይህንንም ተግባራዊ ለማድረግ የፌዴራል መንግስት ኤርትራ ጦሯን ከኢትዮጵያ ግዛት ለቃ እንድትወጣ ይፋዊ የሆነ ጥሪ ማድረግ ሲችል ነውም ብለዋል። የድንበር ኮሚሽን ውሳኔንም በተመለከተ በሁለቱ ሀገራት መንግስታት እንዲሁም በድንበር አካባቢ ያሉ የማህበረሰብ ክፍሎች በውይይት መፍታት እንዳለባቸው አቶ ተስፋዬ አሳስበዋል። ነገር ግን ማንኛውንም ውይይት ከመደረጉ ቀድሞ የኤርትራ ሰራዊት ከኢትዮጵያ ግዛት መውጣት አለበት ሲሉም አክለዋል። ከሰሜኑ ጦርነት ወዲህ የኤርትራ ሰራዊት ግማሽ ወረዳ ያህሉን የኢሮብ አካባቢን ጨምሮ ይገኛልም ብለዋል። በአልጀርሱ ስምምነት መሰረት የድንበር አካለል ኮሚሽን በአየር ላይ ማስመሩ አሳውቆ ነበር የሚሉት ደግሞ የቀድሞ ዲፕሎማት ዳያሞ ዳሌ ናቸው። ይህንን ለብዙ ጊዜ ሲንከባለል የመጣውን ችግር መፍታት ወሳኝ ነው ያሉት የቀድሞ ዲፕሎማቱ መሬት ላይ ድንበር ማካለል ባልተደረገበት የራስ አድርጎ መውሰድ ተገቢ አይደለም ብለዋል። የኤርትራ ሰራዊት 60% የሚሆነውን የኢሮብ ማህበረሰብን መቆጣጠሩን የኢሮብ አናንያና ሲቪል ሰርቪስ ድርጅት የሆኑት ገልጸዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በመንግስት የገቢዎች ቢሮ ሰራተኛ ነኝ በማለት ነጋዴዎችን ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉ ተሰማ። በመርካቶ በተለምዶ ድርተራ እየተባለ በሚጠራው አካባቢ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሰራተኛ ነኝ በማለት ደረሰኝ እየጠየቀ ነጋዴዎችን ሲያጭበረብር የነበረ ግለሰብ በቁጥጥር ስር መዋሉ ተገለጸ። በሕግ ቁጥጥር ስር የዋለው ተጠርጣሪ ግለሰብ በመርካቶ ገበያ ድርተራ አካባቢ የቢሮ ሰራተኛ ነኝ በማለት በንግድ ሱቆች ውስጥ እየገባ የእቃዎችን ደረሰኝ ሲጠይቅና ሲያጭበረብር እንደነበር ከቢሮ የተገኘ መረጃ ያመላክታል። ተጠርጣሪው ግለሰብ በቁጥጥር ስር የዋለው በመርካቶ በተመደቡ የቢሮ የቁጥጥር ባለሙያዎች መሆኑን የመርካቶ ቁጥር 1 ቅርንጫፍ ጽሕፈት ቤት የሕግ ተገዥነት ምክትል ስራ አስኪያጅ የሆኑት አቶ ፓርቲን በመጥቀስ ቢሮ ገልጿል። በቢሮ የተመደቡ የቁጥጥር ባለሙያዎች በቡድን የሚንቀሳቀሱና መለያ ባጅና መታወቂያ ያላቸው መሆኑን በመረዳት መሰል አጭበርባሪ ግለሰቦች ሲያጋጥሙት በነፃ የስልክ መስመር 775 እና በአቅራቢያቸው ለሚገኙ የሕግ አስከባሪዎች ጥቆማ እንዲሰጥም ቢሮ መልእክት አስተላልፏል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰናይ ጊዜ።